ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ሆሽ አብራችሁኝ እጠቡ ማለት ነው። ምክንያቱም ዛሬ እንግዳ ሊመጣብኝ ነው። ስለዚህ አብራችሁኝ እጠቡ። እንዴ በረመዳን እንግዳ ይመጣሉ ብዬ እኔም አኩርፍ ያለሁ ማለት ነው። የምንከባከባቸው ልጆቼ ስጣችሁ እንዴ አበባ መውሰድ የሚፈልግ አስተግፊሩላህ ላዚም። እና ውድ ቤተሰቦቼ ይህን ይመስላል። ኑ አብራችሁኝ እጠቡ ማለት ነው። እንዴ ለምን እኔ የሚፍታህ ብቻ እኔ አኩርፍ ያለው ማለት ነው። ምክንያቱም ዛሬ እንግዳ ሊመጣብኝ ነው። ዳሪ ጠቢ ተባልኩኝ ተፍጡር ጋር ማለት ነው። አስቡት። እና ደግሞ ይህችን አበባ የሚወስድ ማን ነው? ለማንኛውም አግዙኝ ኑ ማለት ነው። ውድ ቤተሰቦቼ አግዙኝ። እነዚህ ደግሞ በጣም ትንንሽዬ ናቸው፣ ገና አላደጉም። ይሄ ትንንሽ ናቸው። ይሄ ደግሞ አላጠጣው ብለሽ ነው የደረቀ ተብያለሁ ማለት ነው። እንግዲህ እያስወቀሰኝ ነው እና አርጅቶ ነው ብላት ደግሞ እሷ ይሄ ምን ማርጀት ነው አያረጅም፣ ውሃ አላጠጣው ብለሽ ነው ምግቡን አልሰጠው ብለሽ ነው ለምን እያለች ነው ሴትዬ። እና ኑ አብራችሁኝ ሆሽ አብራችሁኝ ጠቡ። ግን የምጠራው ስራ ነው ማለት ነው ሆሽ ማጠብ። እና ዛሬ በረመዳኑ እንግዳ ይመጣል። ኧረ ድፍረታቸው ተው እያልኳቸው ተው ተው እንዳትመጡ እያልኩኝ ሊመጡ ነው ማለት ነው። አጃይብ ነው። ምንም ማድረግ አይቻልም። በሰው ቤት ነፈጋ ይሏቸዋል። እንደኛ እንደ ሸቃሎች ነው ማለት ነው። ግን ምን ዋጋ አለው? አንድ ሰው ቢመጣ የሺህ ያህል ነው የሚቆጠሩ። እና ለዚህ ነው ይሄ ደግሞ እያስቆጣ ደረቀ በቃ። እና ምን ላድርገው ነው? አበቤት ሽታዋ ደስ ትላለች። ይሄ ደግሞ ደረቀ ማለት ነው። ምንም ማድረግ አይቻልም። ቻንሱ ነው። እነዚህ ደግሞ የውሸት ናቸው፣ ግን ነው አብረን እንወሉል እንዴ! ለምን እኔ ብቻ ያለፋለሁ ማለት ነው። ቤተሰቦች አያቿቸው። ከውስጥ ደግሞ ማለት ነው ይመስላሉ። እነዚህ ሁሉ አሁን ሊወለወሉ ነው ወይ? ይኸው እነዚህ ተወልውለው አብቅተዋል። እንዴ ግን ከየእውነት ዛፍ ነው የሚመስሉ ማለት ነው። ግን እነዚህ የውሸት ናቸው። የውጭ እዳሪ ላይ ያሉት የእውነትዮ ናቸው። እነዚህ ግን የውሸት ናቸው ማለት ነው። እቻቼ ቤተሰቦቼ እንደዚህ አይነት ውሎላ ስጠላ ደግሞ ትወዳለች ሴትዮ እንደዚህ አይነት ኮተት። ይህን የሚያውቅ ማን ነው? ሀገራችን ምን እንደሚባል ማለት ነው። የሆነ ባህር ላይ የሚበቅል ባህር ላይ መሰለኝ። አዎ ባህር ላይ የሚበቅል ምንድን ነበር እንትን የሚባል ስሙ ጠፍቶኛል። ወይኔ ወይኔ የሀገሬ አትክልት ጠፋኝ ስሙ ብል ምን እንትን ይላል እናትዬ፣ ምንድን ነበር ስሙ? ወላሂ ወላሂ ጠፍቶኛል። አሁን የተወልውሎ ምኑ ነው እንትን የሚል እንዴ? እንዳታጥቢው ቦጋ ይሆናል የተባልኩ ደግሞ እኔ ከትቼ ነው ውሃ ማደፉቅላት የእውነት። እና ቤተሰቦቼ ይህን ይመስላል የዛሬው ስሪያ፣ ይህን ውሎላ ነው። እና አግዙኝ እና ኩርፍ ያለው ማለት ነው በሮመዳኑ ሌሽ ምታኮርፊ የሚፍታህ ለምን ታኮርፊ ያለሽ? አንዴ በጥፊ ደሞዝሽ ሲደርስ ትስቂያለሽ፣ ስራ ስትታዘዢ ለምን ታኮርፊ ያለሽ እያልኩኝ ነው ማለት ነው ራስ በራሴ። እና ይህን ይመስላል የዛሬው ውሎዬ። አብራችሁ አግዙኝ ነው ውሎዬ ይህን የሚመስል። ዛሬ ዛሬ ለምን ይመጡብኛል እያልኩ አኩርፍ ያለሁ ማለት ነው። ለማንኛውም ኩርፊያ ምን ይጠቅማል? የእውነት አኩርፍ ያለው ማለት ነው። እውነቴን ነው። ለምን ይመጡብኛል እያልኩ አኩርፍ ያለሁኝ።
እና ሰው በገዛ ቤቱ እንግዳ ላይ ያመጣ ነው እንዴ ጎበዝዬ? ራሴን ስጠይቀው ማለት ነው። ግን ለምንድን ነው የማኮርፍበት ምክንያት እያልኩኝ ነው። አሁን ደግሞ እዚህ ደረሰ ብትለኝ ስቅ ነበረ። ሰምታችኋል። ግን ለምን እንዴ ለምን ይቀርበታል? ይሄስ በሉ ይበቃኛል። እዚህም ድረስ ታሳዩዋችሁ ሽኮተቴ ቤተሰቦች በሉ like እና subscribe እያደረጋችሁ አበረታቱኝ። እሺ ሰምታችኋል። ማበረታታት ግድ ነው ወይ እንዴ? አበረታቱኝ፣ አበረታቱኝ። ሰምታችኋል። አበረታቱኝ። ዛሬ እንዴት ዛሬ በዛሬው ቀን ለሚፍታህ እንግዳ እንዴት ለምን ይመጣባታል ብላችሁ subscribe አድርጉኝ። والسلام عليكم ورحمة الله وبركاته ብለናል። ያው bye bye።